ሰላም ጤና ይስጥልን የተከበራችሁ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። መረጃዎቻችን መንፈሳዊ፣ ሀገራዊና ዓለም አቀፋዊ ጉዳዮች ይዳስሳሉ። መረጃዎቹን ደግሞ ወደ እናንተ የማቀርብላችሁ እኔ ተመስገን መንግስቱ ነኝ። አብራችን ሁኑ። በቅድሚያ ወደ መንፈሳዊ ክንውኖች ስናልፍ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከሚዲያ ኮሚሽን አባላት ጋር በሚዲያ ፖሊሲ ዙሪያ በተገን ሆቴል ውይይት አካሄደ። ጠንካራ የሚዲያ ተቋማት ለመመስረት እንዲያስችል የሚዲያ ኮሚሽን መቋቋም እንዳለበት አምኖበት እንቅስቃሴ እያደረገ ያለው ኮሚሽኑ በተገን ሆቴል የሚዲያው ተግባርና ኃላፊነት፣ ፖሊሲ፣ የስነ ምግባር ደንብ፣ መዋቅራዊ አደረጃጀትና መሰል ርዕሰ ጉዳዮች ላይ በዝርዝር ተወያይቷል። የሚዲያው ኤዲቶሪያል ፖሊሲ ከተለያዩ ሚዲያዎች የተወሰዱ ተሞክሮች የተካተቱበት ሲሆን ከፍተኛ የሚዲያ ልምድ ያላቸው የሚዲያ ባለሙያዎች የተካተቱበት የሚዲያ ኮሚሽን ነው የተቋቋመው። በኢቫንጀሊካል ቲቪ የሚተላለፉት ፕሮግራሞች ተጽዕኖ አምጪ እንዲሆኑና ተደራሽነታቸው የሰፋ እንዲሆን ኮሚሽኑ ሰፊ ስራ እየሰራ እንደሚገኝም በውይይት መድረኩ ላይ ተገልጸዋል። በቀጣይም ኤዲቶሪያል ፖሊሲው የሚጸድቅ ሲሆን በሚዲያው ላይ የአየር ሰዓት ለሚወስዱ ተባባሪ አዘጋጆችና የአየር ሰዓት ለሚከራዩ አብያተ ክርስቲያናትና ሚኒስትሮች የግንዛቤ ማስጨበጫ ፕሮግራም የሚካሄድ ሲሆን ኢቫንጀሊካል ቲቪም ይህን መሰል ተግባር ካካሄደ በኋላ በቅርቡ ስርጭቱን የሚጀምር ይሆናል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል የሰሜን ምስራቅ አዲስ አበባ ክላስተር የቦሌ ክፍለ ከተማ የምስረታና የትውውቅ እንዲሁም የምስጋና ኮንፈረንስ በመማፀኛ ከተማ ቤተክርስቲያን ተካሄደ። ሀና ምክረ ተጨማሪ አላት።
ካውንስሉ ከተቋቋመ በኋላ በሀገር ውስጥና ከሀገር ውጭ ቅርንጫፍን በማስፋት ለወንጌላውያን አማኞች አንድነትና በትጋት እያገለገለ እየሰራ ይገኛል። የካውንስሉ ሰሜን ምስራቅ አዲስ አበባ ክላስተር የቦሌ ክፍለ ከተማ በመማፀኛ ከተማ ቤተክርስቲያን ባደረገው የምስረታ ትውውቅና የምስጋና ኮንፈረንስ የአዲስ አበባ ካቦድ ዝማሬ ቡድን በዝማሬ አገልግለዋል። የእግዚአብሔር ቃል በፓስተር ሙልጌታ ቀርቧል። የካውንስሉ ጽሕፈት ቤት ኃላፊ መጋቢ ጌትነት ለማም የተገኙ ሲሆን እግዚአብሔር የሰጠን ጊዜና ሰዓት በአግባቡ በመጠቀም ህብረታችንን በማጠናከር በጋራ ልንሰራ እንደሚገባም ለጉባኤ አሳስበዋል። የሰሜን ምስራቅ አዲስ አበባ ክላስተር ሰብሳቢ ቄስ አርፎሶ ዲባሳ እና የቦሌ ክፍለ ከተማ የካውንስሉ ሰብሳቢ ቄስ እያሱ ለተገኙት እንግዶች የእንኳን ደህና መጣችሁ ንግግር አድርገዋል። መረጃውን ከካውንስሉ ማህበራዊ ትስስር ገጽ ያገኘነው።
የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ አምላክ አሁንም እረኞችን ወደ መንጎችን እያላከ ነው ስትል በማህበራዊ ትስስር ገጿ ገለጸች። ይህም የሆነው 27 አገልጋዮችን በኢትዮጵያ ወንጌላውያን ቤተክርስቲያን በደቡብ ምዕራብ ቤቴል ሲኖዶስ የቃልና የቅዱስ ቁርባን ጽሕፈት ቤት በተሾሙበት ወቅት ነው። ሲኖዶሱ በደቡብ ምዕራባዊ ክልል ግዛት ሚዛን ተፈሪ ውስጥ ይገኛል። በኢትዮጵያ ቃለ ሕይወት ቤተክርስቲያን የአዲስ አበባና አካባቢዋ ቀጠና ምስረታ ፕሮግራም በቦሌ ቃለ ሕይወት ቤተክርስቲያን ተካሄደ። እንነሳ እና እንስራ በሚል ርዕስ በተካሄደው የምስረታ ፕሮግራም ላይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አመራሮች፣ የቅርንጫፍ ጽሕፈት ቤት ክላስተር አመራሮች፣ ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ፣ ከአዲስ አበባ ሃይማኖት ተቋማት ጉባኤ፣ ከኢትዮጵያ ቃለ ሕይወት ቤተክርስቲያን ልዩ ልዩ ዘርፎች እንዲሁም ከልዩ ልዩ ተቋማት የመጡ እንግዶች ተሳታፊ ሆነዋል። የእንኳን ደህና መጣችሁ ንግግር ያደረጉት የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሬዝዳንት ዶክተር ጣሰው ገብሬ እግዚአብሔር በጊዜ ሁሉን ውብ የሚያደርግ አምላክ ነው። እናም የዚህ ቀጠና መመስረት ወንጌልን በስፋት ለመስራትና እጅ ለእጅ እንድንያዝ ትልቅ ሚና የሚጫወት ነው ሲሉ ተናግረዋል። የአዲስ አበባ አካባቢዋ ቀጠና ቦርድ ሰብሳቢ መጋቢ ጌትነት ለማ የአዲስ አበባና አካባቢዋ ቀጠና መመስረት የሚኖረውን ፋይዳ በመግለጽ ምንም እንኳን በተለያዩ ቤተ እምነቶች የምናመልክ ሰዎች ብንሆንም ሀገራችን አንድ ናትና ሁሉ ቤተ ክርስቲያን የክርስቶስ አምባሳደር በመሆን ለሰላም እና ለአንድነት ላቅ ያለ ሚና ሊጫወት ይገባል ብለዋል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን 9 ህብረት፣ 180 ቀጠና፣ 10,000 አጥቢያዎችና 10 ሚሊዮን ያህል ምዕመናን ያሏት ስትሆን በ2021 100ኛ ዓመቷን ታከብራለች። ተጨማሪ መረጃ አለን፣ እንደሚከተለው ይቀርባል። ሰላም ጤና ይስጥልን የተከበራችሁ የጄኤምኤም ቴሌቪዥን ተመልካቾቻችን፣ አሁን የምንገኘው ቦሌ ቃለ ሕይወት ቤተክርስቲያን ነው። በዚህ ቤተክርስቲያን አንድ ፕሮግራም ይደረጋል። ይህም ፕሮግራም ምንድን ነው? በኢትዮጵያ ቃለ ሕይወት ቤተክርስቲያን የአዲስ አበባና አካባቢዋ ቀጠና የምስረታ በዓል ይደረጋል። ይሄ የምስረታ በዓል ምን እንደሚመስል ወደ እናንተ ለማድረስ በስፍራው ተገኝተናል። አብራችን ሁኑ።
ለቃለ ሕይወትም ለሌሎችም እህት አብያተ ክርስቲያናት እና ህብረቶች እንደ ምሳሌም ሆኖ ተቀናጅቶም ሰርቶ በዚህ ከተማ ውስጥ ወንጌል ያልደረሰባቸው ቦታዎች በርካታ ስላሉ እዚህ ከተማ ውስጥ እና አካባቢው በጠቅላላ ወንጌልን ተሳስረን አንድ ላይ ሆነን እንድንሰብክ ለዛ ነው የተቋቋመው። በተለየ መንገድ special በሆነ መንገድ ቀጠናው የተቋቋመው ለዛ ነው። ስለዚህ ይህንን ቀጠና ለኢትዮጵያ በአጠቃላይ ሞዴል ሆኖ የሚያገለግል ቀጠና እንዲሆን እጅ ለእጅ መያያዝን ይጠይቃል ብዬ እላለሁ።
ካውንስሉ ሲቋቋም መካነ ኢየሱስና ቃለ ሕይወት የተቻላቸውን የአመራር የአገልግሎት ድርሻ እየወሰዱ ነውና እግዚአብሔር እየረዳን ነው በወንጌሉ ስራ ላይ እጅ ለእጅ ተያይዘን ለመቀጠል። ስለዚህ አሁን በተሃድሶ እየተቋቋመ ያለው ይሄ ቀጠና በመቋቋሙ የማዕከላዊ ኢትዮጵያ ሲኖዶስ ያለውን ከፍተኛ ደስታ ይገልጻል።
ቤተክርስቲያን የሰላም አምባሳደር እንደመሆኗ መጠን ሰላማዊ ሁኔታ በሀገራችን እንዲፈጠር፣ በህዝቦች መካከል መከባበርና አብሮነት እንዲጎለብት፣ በህዝቦች መካከል መያያዝ እንዲኖር፣ ፍቅር እንዲኖር፣ ጥላቻ እንዲወገድ የቤተ ክርስቲያን የአስተምሮ አንዱ አካል ስለሆነ በተለይ ሀገራችን አሁን ባለችበት ሁኔታ በህዝቦች መካከል ያለው ትስስር ጠንካራ እንዲሆን፣ ከጥላቻ፣ ከልዩነት እንዲሁም ደግሞ ከተለያዩ ጦርነቶችና የጦር ወሬዎች ነፃ ወጥተን ታላቅ ሀገር እንድትሆን የሁላችንም ድርሻ ከፍተኛ በሆኑ በዚህ የተገኛችሁ ሃይማኖት አባቶች፣ በተለይ የእምነት የሃይማኖት ተቋማት መሪዎች፣ የቤተ እምነት መሪዎች፣ አገልጋዮች፣ ፓስተሮች፣ ቄሶች፣ በተለይ ኤቫንጀሊካሉ ማህበረሰብ በዚህ ምድር በሚደረገው የሰላም ስራ ላይ የራሱን ድርሻ እንዲወጣ ሁላችሁም ድርሻችሁን እንድትወጡ በዚያው አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።
Structure ኦች መፈጠራቸው የቤተ ክርስቲያን ስፋትና እድገት ጥልቀት የትኛውም የህዝብ ቁጥር በጎ ተጽዕኖ ካላመጣ ቁጥር ብቻ ነው የሚቀረው። ስለዚህ 13 ቀጠና 10 ሚሊዮን ህዝብና 10 ሺህ አጥቢያ ቤተ ክርስቲያን በጋራ በመሆን ልንሰራ ያስፈልጋል። እንደ ቤተ እምነትም እንደ ወንጌል አማኞችም ከሌሎች ቤተ እምነትና ህብረቶች ጋር በጋራ በመሆን በመሳለጥ ልንሰራ፣ በኢትዮጵያ ውስጥ ቤተክርስቲያናችን ከመንግስት ጎን በመሆን የምትሰራቸው የልማት ስራዎች አሉ። እነዚህን የልማት ስራዎችን ማስቀጠል ያስፈልጋል። ቀጠናችንም ከመንግስት ጎን በመሆን በተለይ እንደ አዲስ አበባ እና አካባቢው በሚመለከተን ነገር ሁሉ አስፈላጊውን ድጋፍ በማድረግ ለህዝብ ሰላም፣ አንድነት፣ ህብረት፣ አብሮ መኖር፣ ዘላቂነት፣ የሰላም እሴት ግንባታ በጋራ አብረን ለመስራትና በቀጣይ ቀጠናው ስትራቴጂያዊ ስልቶች አሉት። እነዚህን ስልቶች ለእህት ቤተ እምነትና ህብረቶች እንዲሁም ለአባላቱ የሚያስተዋውቅበት መርሃ ግብር ነው ዛሬ እየተከናወነ ያለው ማለት ነው።
ጠንክር ቴኒ እባላለሁ። አሁን በቃለ ሕይወት ቤተክርስቲያን ስር በተዋቀረው የአዲስ አበባና አካባቢዋ ቀጠና የስራ አስፈጻሚ የኮሚቴ አባል። እንደ ቃለ ሕይወት ቤተክርስቲያን ራዕይ አድርገን የተነሳ ነው። በ2020 እያንዳንዱ አጥቢያ አንዳንድ አጥቢያ እንኳን መትከል ቢችል በእጥፍ እናሳድጋለን። 10,000 የነበሩን አጥቢያዎች ወደ 20,000፣ 10 ሚሊዮን የነበረን ክርስቶስን የሚያውቅ ሕዝብ ወደ 20 ሚሊዮን እናሳድጋለን ብለን ተነስተናል። ስለዚህ ያንን ከማሳካት አንጻር አሁን የተዋቀረው የጀመርነው አዲስ አበባና አካባቢዋ ቀጠና ለዚህ በጣም አስፈላጊ ይሆናል ብለን እናስባለን። በቀጠናችን ውስጥ ወደ 9 ህብረቶች እና 180 አጥቢያዎች አሉ። ስለዚህ አሁን ከአዲስ አበባና አካባቢዋ ቀጠና የሚጠበቀው በዚህ በ2020 180 የነበሩ አጥቢያዎች ወደ 360 የማሳደግ ስራ የሰማይ አምላክ እግዚአብሔር ይረዳናል፣ ያግዘናል። ይሄ ደግሞ ተከናውኖ ባይናችን እናያለን ብለን በዚህ ራዕይ ተነስተን ይህን ስራ እየሰራ ነው ማለት ነው።
እኔ ሽፈራው ወልደ ሚካኤል ነው የምባለው። ከነበሩት የቃለ ሕይወት ቀዳማይ መሪዎች አንዱ ነኝ እና ዛሬ በዚህ የኢትዮጵያ ቃለ ሕይወት የአዲስ አበባና የአካባቢዋ አጥቢያ ቤተ ክርስቲያናት በቀጠና ደረጃ መደራጀታቸው እጅግ ደስ ብሎኛል። እንግዲህ ማናቸውም ዝግጅት የእግዚአብሔር ቃል እንደሚለው ሁሉ ነገር ለእግዚአብሔር ክብር ይሁን እንደሚለው ይህንን ድርጅት ይህንን ተቋም ለእግዚአብሔር ክብር፣ ለወንጌል ስፋት፣ ለሕዝቦች መቀባበልና ፍቅር፣ ለአንድነት ትጠቀሙበት ዘንድ መንፈስ ቅዱስ እንዲረዳችሁ በጸሎት ከእናንተ ጋር እቆማለሁ። እግዚአብሔር ይባርካችሁ።
አቶ ግርማ ሀናኖ ይባላለሁ እና የኢትዮጵያ ቃለ ሕይወት ቤተክርስቲያን አባል ነኝ። በአዲስ አበባና ዙሪያው የቃለ ሕይወት ቀጠና ምስረታ በዓል ለመገኘት ነው። ሲመኘው የነበረን ነገር ዛሬ ለመናገር እድል አግኝቻለሁ ማለት እችላለሁ። ምክንያቱም አዲስ አበባ የሀገሪቱ ብቻ ሳትሆን የአፍሪካም ዋና ከተማ እንደሆነች ይቆጠራል። የቃለ ሕይወት ወንጌል ከገጠር ወደ ከተማ ነው የመጣው።
ያልተማሩ አባቶች ናቸው ወደ ከተማ ያመጡት። አሁን በተማሩ ሰዎች እጅ፣ በሀብታም ነጋዴዎች፣ ድሆች ናቸው አባቶች ወንጌልን የመሰረቱት። አሁን የአዲስ አበባ ቤተክርስቲያናት፣ አጥቢያዎች፣ ህብረቶች የተማሩ ሰዎች ያሉበት፣ ሀብታም ነጋዴዎች ያሉበት፣ ከተማውም የሀገሪቱ ዋና ከተማ የሆነ፣ የአፍሪካም ዋና ከተማ የሆነ እንደመሆኑ መጠን በልጠው መገኘት አለባቸው። አጥቢያዎቹም ቀጠናው ማዕከል መሆን አለበት። የራሳቸው ማዕከል መኖር አለበት። የራሳቸው አድራሻ መኖር አለበት። ብዙ ድርጅቶች ሊኖሯቸው ይገባል። የማሰልጠኛ ተቋማት፣ የወንጌል ማዕከል፣ ከገጠር ወደ ከተማ እንደመጣ ወንጌል አሁን ከአዲስ አበባ ወደ አፍሪካ መሄድ አለበት ወንጌል። ከአዲስ አበባ ወደ ዓለም መሄድ አለበት ወንጌል። እና በዚህ ዙሪያ ጠንካራ የፋይናንስ ተቋም ያለ ቀጠና ሆኖ፣ የራሱ ማዕከል ያለው ሆኖ፣ የማንም ጥገኛ ሳይሆን ራሱን የቻለ መነሻና መድረሻን ያበጀ ቀጠና እንዲሆን ነው ያለኝ ምኞት። ይህንን ነው የሚገልጸው።
ተመልካቾቻችን፣ የምስረታ በዓሉን ይህንን ይመስል ነበረ። እንደምናውቀው ቃለ ሕይወት ቤተክርስቲያን ለ9 አስርት ዓመታት የተለያዩ ከመንፈሳዊ አገልግሎቶችን ባለፈ የተለያዩ ማህበራዊ ጉዳዮችን እየሰራች ትገኛለች። አሁንም እየሰራች ነው። በቅርቡም ደግሞ 100ኛ ዓመቷን ለማክበር በዝግጅት ላይ ትገኛለች። አብራችሁን ስለሆናችሁ እናመሰግናለን። ተመስገን መንግስቱ ነበርኩኝ። ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ክንውን እናልፋለን። ብሔራዊ የደህንነት ምክር ቤት ባደረገው ስብሰባ ሀገራዊ የደህንነት ሁኔታን በመገምገም የተለያዩ አቅጣጫዎችን በማስቀመጥ መግለጫ አውጥተዋል። በመግለጫው ከትግራይ ክልል ጋር ያለው ድርድር ውጤት እስከሚመጣ ድረስ ለመቀጠል ቁርጠኛ መሆኑን አስታውቋል። በተጨማሪም በኦሮሚያ ክልል ሸኔን ለመደምሰስ የሚያስችሉ የተቀናጁ ስራዎችን እያካሄደም ይገኛል። በዚህም 3180 የሸኔ ታጣቂዎች በቁጥጥር ስር የዋሉ ሲሆን እጃቸውን ያለመስጠት አሻፈረኝ ያሉት ተደምስሷል ብሏል በመግለጫው። የአፍሪካ የቴክኖሎጂ ኤክስፖ በአዲስ አበባ ሊካሄድ ነው። ቤተልሔም ደረጀ ተጨማሪ አላት።
የአፍሪካ የቴክኖሎጂ ኤክስፖ ከጳጉሜ 2 ጀምሮ እስከ ጳጉሜ 4 ቀን 2014 ዓ.ም የሚካሄድ ሲሆን ዘመኑ የደረሰባቸውን ቴክኖሎጂዎች ለማስተዋወቅ የታቀደበት መሆኑን አዘጋጆቹ አስታውቀዋል። በኤክስፖ በሮቦቲክስ፣ ኤሌክትሮኒክስ ክፍያዎች፣ በሶላር፣ ሳይበር ደህንነት፣ በግብርና እንዲሁም የቴሌኮም ዘርፍ ጨምሮ በ14 አይነት ዘርፍ የተሰማሩና ቴክኖሎጂ ላይ የተሰማሩ የሀገር ውስጥና የውጭ ድርጅቶች እንደሚሳተፉበት ተጠቁሟል። ከአፍሪካ፣ አውሮፓ፣ ኤዥያና የሰሜን አሜሪካ የቴክኖሎጂ ድርጅቶች ይሳተፉበታል ተብሎ በሚጠበቀው በዚህ ኤክስፖ ከ500 በላይ ድርጅቶች እንደሚመዘገቡና ከ45 ሺህ በላይ ሰዎች ይገኙበታል ተብሎ እንደሚጠበቅ ተገልጿል። የውጭ ጉዳይ ሚኒስቴር የፓብሊክ ዲፕሎማሲ ዳይሬክተር አምባሳደር ዲና ሙፍቲ እንደነዚህ ያሉ ዓለም አቀፍ መድረኮች ለሀገር መልካም ገጽታ ግንባታ ከሚኖራቸው ሚና ባሻገር የአፍሪካውያንን ትብብርና ትስስር እንደሚያጠነክር ጠቁመዋል። የቴክኖሎጂ እውቀት ሽግግር ከዘርፉ ጋር ያለንን ግንኙነት ማሻሻል ይገባናል ያሉት አምባሳደር ዲና ሙፍቲ ተቋማቱም ለእንግዶች የተሻለ አገልግሎት እንዲያቀርቡ እንደሚሰሩ ተናግረዋል። ከኤክስፖ በተጓዳኝ በተጋባዥ እንግዶች የሚቀርብ ሲምፖዚየም ማዘጋጀቱ ተናግሯል ሲል ኢትዮ ኤፍኤም ዘግቧል።
የኢፌዴሪ የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ የህንድ የባህል ግንኙነት ካውንስል ICCR የክብር አልሙናይ ሽልማትን በህንድ አገር ኒው ዴልሂ ከተማ ከሚገኘው ዴልሂ ዩኒቨርሲቲ ተቀብለዋል። ሀና ምክረ ተጨማሪ አላት።
ሚኒስትሯ ሽልማቱን ያገኙት ኢትዮጵያ ከህንድ ጋር ያላትን የላቀ ባህል ትስስር፣ ወዳጅነትና የበጎ ስራ ተግባራት እንዲዳብር በማድረጋቸው መሆኑን ተገልጿል። በተጨማሪም ዶክተር ኤርጎጌ ለዚህ ሽልማት የተመረጡት በኢትዮጵያ ከኤችአይቪ ኤድስ፣ ስርዓተ ጾታ ስትራቴጂ፣ ስነ ተዋልዶ ጤና ስትራቴጂዎችና ጾታዊ ጥቃትን ለመከላከል የሚያስችል ፖሊሲዎች ተግባራዊ እንዲደረጉ ባደረጉት አስተዋጽኦ መሆኑን ተገልጿል። በተጨማሪም እንደ አውሮፓውያን አቆጣጠር በ2019 በአዲስ አበባ ከ500 ለሚበልጡ አካል ጉዳተኞች የአካል ድጋፍ አገልግሎት ህንድ ሀገር ከሚገኙ BMVSS ድርጅት እንዲያገኙ ባበረከቱት አስተዋጽኦ መሰረት ለዚህ ሽልማት መታጨታቸውን ተናግረዋል። በሽልማቱ አሰጣጥ ስነ ስርዓት ላይ አምባሳደር ትዝታ ሙሉጌታ፣ በህንድ ኢትዮጵያ አምባሳደር፣ በኤምባሲ ከሚገኙ ኢትዮጵያውያን ዲፕሎማቶች ጨምሮ የህንድ መንግስታት ተወካዮች እንዲሁም የዩኒቨርሲቲ ማህበረሰብ አባላት ተገኝተዋል። ዶክተር ኤርጎጌ ተስፋዬ የICCR ብቸኛው አፍሪካ ተሸላሚ መሆናቸው ኒው ዴልሂ ከሚገኙ ኢትዮጵያ አምባሳደር፣ አዲስ አበባ ከሚገኙ ህንድ ኤምባሲ፣ ከህንድ የባህል ግንኙነት ካውንስል ICCR ያገኘነው መረጃ ያመለክታል።
ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከሀገር ውጭ ወዳገኘነው መረጃ ስናልፍ የተባበሩት መንግስታት ድርጅት የመካከለኛው ምስራቅ የሰላም ሂደት ልዩ አስተባባሪ ቶር ዌንስላንድ የሁለቱን ወገኖችን ግጭት በዘላቂነት የሚያስቆም ውይይት እንዲደረግ ጥሪ አቅርበዋል። ቤተልሔም ግርማ ተጨማሪ አላት።
በፍልስጤምና በእስራኤል ሰኞ ዕለት ነሐሴ 2 ቀን 2014 ዓ.ም የተደረሰው የተኩስ አቁም ስምምነት አስተማማኝ አለመሆኑን ነው ልዩ አስተባባሪው የሚገልጹት። ያለፉት ቀናት በጋዛ ሰርጥ በእስራኤል ወታደራዊ ኃይሎችና በፍልስጤም ታጣቂ ቡድኖች በተለይም በፍልስጤም እስላማዊ ጂሃድ መካከል የተፈጠረው ግጭት አሳሳቢ ደረጃ ላይ መድረሱን ዌንስላንድ በመካከለኛው ምስራቅ የጸጥታው ምክር ቤት ስብሰባ ላይ ተናግረዋል። የፍልስጤም እስላማዊ ጅሃድና የእስራኤል ጠቅላይ ሚኒስተር ጽህፈት ቤት የተኩስ አቁም ስምምነት ላይ መድረሳቸውን በተለያዩ መግለጫዎች ማስታወቃቸውና የተኩስ አቁም ስምምነቱን እስካሁን መዝለቁን ጠቁመዋል። ይሁን እንጂ የተኩስ አቁም ስምምነቱ አስተማማኝ አይደለም ያሉት ዌንስላንድ ዳግም ወደ ጦርነት መግባት በፍልስጤማውያንና በእስራኤላውያን ላይ አስከፊ መዘዝ ከማስከተል በቀር ፖለቲካዊ ለውጥ አያመጣም ሲሉ አስታውቀዋል። ዌንስላንድ የእስራኤልና የፍልስጤም መሪዎች ከዓለም አቀፉ ማህበረሰብ ጋር በመሆን ትርጉም ወዳለው ድርድር እንዲገቡና ዲፕሎማሲያዊ ጥረቶች እንዲያጠናክሩ በድጋሚ ጥሪ አቅርበዋል። እንደዚህ ያሉ የጥቃት ዑደቶችን የሚጠቁሙት ችግሩ ፖለቲካዊ መፍትሄ ሲያገኝ ብቻ መሆኑን የገለጹት አስተባባሪው ግጭቶች መቋጫ የሚያገኙት የሁለቱም መንግስታት መፍትሄ መሰረት በማድረግ በ1967 መርሆች፣ በተባበሩት መንግስታት ውሳኔዎች፣ በዓለም አቀፍ ሕጎችና ቀደም በተደረጉ ስምምነቶች መሰረት መሆን ይኖርበታል ብለዋል ሲል ሲጂቲኤን ዘግቧል።
ተመልካቾቻችን፣ ለዛሬ የነበሩን የጂኤምኤም መረጃዎች እነዚህ ይመስሉ ነበረ። መረጃዎችን ያዘጋጀሁላችሁ እኔ ተመስገን መንግስቱ ነበርኩኝ። ማንኛውም መንፈሳዊ ክንውኖች ሊዘገብላችሁ የምትፈልጉ ተመልካቾቻችን ስክሪኑ ላይ በምታገኙ ስልክ ቁጥር የአጭር የጽሁፍ መልእክት ልታደርሱን ትችላላችሁ። ቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። ሰላም።